የሚመስሉና ጭራ ያላቸው ነገሮች የሰው ፊት የሌላቸውንም አይቻለሁ። ይህም ሌላው ማሰቃያ ቦታ ነው። በዚህ የነበረው ስቃይ መለስተኛ ገሃነመ እሳት ተብሎ ቢገለጽ ይሻላል። በዚህ ሁኔታ ለ7 ቀናት ከቆየሁ በኋላ ከዚያ ተወሰድኩና ወደ አንድ ብዙ ገጾች ወዳሏቸው የጥንቆላ መጻሕፍት ወደሚገኙበት ትልቅ ቤተ መጻሕፍት ተላኩኝ። ሁለት መጻሕፍቶችንም አነበብኩ። አንደኛው አቢሲኒያ የሚል ትርጓሜውም ጥፋት የሚል ሲሆን ሁለተኛው አሺኒያ ትርጉሙም ሕይወት ወይም ፈውስ መስጠት የሚል ነበር። ከዚያም ሌሎች ተጨማሪ መጽሐፍ ተሰጥቶኝ ወደ ቤቴ ስመለስ የሚከተሉት ነገሮች ያለበት አንድ ክፍል እንዳዘጋጅ ታዘዝኩኝ። እሱም ከአካባቢው ከሚገኝ የምንጭ ውሃ፣ ደም በማሰሮ ሞልቶ በመካከሉ የሚጸድቅ ዛፍ የተተከለበት፣ የሰው አጽም፣ የጥንብ አንሳ ላባዎች፣ የአራዊት እንስሳት ቆዳዎች፣ የእባብ ቆዳና በዛ ያሉ የሚያንጸባርቅ ቀይ አፈር በማሰሮ አጠገብ እንዳደርግ ታዘዝኩ። በማሰሮ ውስጥ የሚገኘው ደም ሁልጊዜ ጠዋት ጠዋት ከድግምት ጋር የሚወሰድ ነበር። በሰው እጅ የተሰራ ምግብ ከዚያን ጊዜ በኋላ እንዳልወስድ እንዲሁ ብቻ ከሰው የተፈጥሮ ሕግ ውጭ እንደምመገብም ደግሞ ተነገረኝ። ከእነዚህ ሁሉ ትእዛዝ ጋር መጀመሪያ ስነ ስርዓት ለማሟላት በተወሰድኩበት አይነት ተመልሼ ወደ ናይጄሪያ መጣሁኝ። ወደ ቤቴ ተመልሼ በናይጄሪያ ውስጥ እንግዲህ አሁን ከመናፍስቱ ዓለም ጋር አንድ አካል አንድ አምሳል ሆኛለሁና እንደፈቀድኩኝ ወደ የትኛውም የዓለም ክፍል መጓዝ እችላለሁ። ባመጣኋቸው መጻሕፍት መሰረት መናፍስት በአየር ውስጥ እንደሚኖሩ አውቄያለሁ። ስለዚህም ምናልባት ኃይል ሊጨምሩልኝ ይችላሉና ወደ እነርሱ ዘንድ ልሂድ አልኩ። ከቤት የወጣሁና ትንሽ ድግምት አድርጌ ክንፍ እንዲመጣልኝ ጠራሁ። ክንፍም መጣና ተሰወርኩ። ራሴንም በአየር ውስጥ አገኘሁት። መናፍስትንም አየሁ። እነርሱም ምን ትፈልጋለህ ብለው ጠየቁኝ። እኔም ኃይል እፈልጋለሁ አልኳቸው። 2 ሳምንት ሙሉ ከእነርሱ ጋር ቆይቼ ኃይል ካገኘሁ በኋላ ወደ ምድር ተመለሱ። ታዲያ ከዚህ በላይ እንደጠቀስኩት ይህን ሁሉ ኃይል ተቀብዬ አሁንም ተጨማሪ ብዙ ኃይል ፈለግኩኝ። ስለዚህም በተሰጡኝ መጽሐፍ ውስጥ የተጻፉትን ለማረጋገጥ ከምድር በታች ወዳለው ዓለም ለመሄድ ወሰንኩ። አንድ ቀን ደበቅ ወዳለ ስፍራ ወደ ቁጥቋጦ ውስጥ ገብቼ በመጽሐፍ ውስጥ የተጻፈውን ድግምት ከደገምኩ በኋላ መሬቱን እንዲከፈት አዘዝኩት። ወዲያውም መሬቱ ተከፈተ። አጋንንትም ወደ ውስጥ መግቢያ ደረጃዎችን አዘጋጁልኝ። እኔም ተረማምጄ ገባሁና በቀጥታ ወደ መሃል ሄድኩ። በጣም ጥቅጥቅ ያለ እግዚአብሔር በመቅሰፍት ግብፅን በመታ ጊዜ እንደነበረው ያለ ጋር ብቻ ሊወዳደር የሚችል ጨለማ ነበር። ብዙም ለመግለጽ የሚያስቸግሩኝን ነገሮች አየሁ። ሰዎች በሰንሰለት ታስረው አየሁ። ሌሎች ደግሞ ቀንና ሌሊት ሳያቋርጡ ላሰሪዎቻቸው ገንዘብ እየሰሩ የሚያቀርቡትን ደግሞ አየሁ። አንዳንድ በከፍተኛ ደረጃ ላይ ያሉ የሚስጥር ህብረተሰብ አባላትና ባለስልጣናትን አየሁ። እነዚህ የመጡት መስዋዕት ለማቅረብና ያሉበትን ቦታ ለመቆጣጠር የሚያስችላቸውን ስጦታዎች ከመናፍስት ለመቀበል ነበር። እንደዚሁም ደግሞ አንዳንድ የቤተ ክርስቲያን መሪዎችን አየሁ። እነዚህ ደግሞ የመጡት ማንኛውንም በቤተ ክርስቲያን የሚሉትንና የሚናገሩትን ነገር ያለምንም ጥያቄ ተቀባይነት እንዲኖረው ኃይል ለማግኘት ነበር። እኔም እዚህ ለ2 ሳምንት ያህል ከቆየሁ በኋላ የበለጠ ኃይል ተቀብዬ ወጣሁ። ሰዎች የሚያዩኝ እንደ ወጣት የዋህ እንጂ አደገኛ መሆኔን አያውቁም ነበር። ዛሬ ብዙ ሰዎች ወደ ቤተ ክርስቲያን ይሄዳሉ፣ ነገር ግን ከክፉ ነገር የሚጠበቁት በእውነት በክርስቶስ ኢየሱስ ያሉት ብቻ ናቸው። ቃል ኪዳን ከጠረፏ ንግስት ጋር። አንድ ቀን ምሽት በእግሬ ለመንሸራሸር ፈለግኩና ወጣሁ። በአቡቴ የአውቶቡስ ማቆሚያ ላይ አንዲት በጣም ቆንጆ የሆነች ሴት ቆማ አየሁ። ምንም አላናገርኳትም። በሚቀጥለው ቀን ሳልፍ አሁንም በዚያው ቦታ ቆማ አየኋት።
በሶስተኛውም ቀን ሳልፍ አሁንም በዚያችው ቦታ ላይ ቆማ አየኋት። እርሷም ጠራች። እኔም ቆም አልኩና አናገርኳት። አማኑኤል አሞስ እባላለሁ ብዬ ራሴን አስተዋወቅኳት። እርሷ ግን ስሟን ለመናገር አልፈለገችም። የጠየቅኳትም ስሟንና አድራሻዋን ነበር። እርሷ ግን መልሳ ሳቅ ብቻ አለች። የኔን አድራሻ ጠየቀች። መንገዱን ብቻ ነገርኳትና ልሄድ ስል
አንድ ቀን ቤትህን ጎበኝልሃለሁ
አለች። እኔም በአእምሮዬ የቤት ቁጥሬን ሳልሰጣት እንዴት አድርጋ ትመጣለች? የማይቻል ነው አልኩኝ። ነገር ግን እንደ ቃሏ ልክ ነበር። ልክ በአውቶቡስ ማቆሚያ በተገናኘን በሳምንቱ በሬ ተንኳኳ። ስከፍትም እርሷ ነበረች። ሚስጥረኛይቷ ሴት እንኳን ደህና መጣሽ አልኳት። በአእምሮዬ ግን ይህቺ ቆንጆ ሴት ማናት? ለመሆኑ አደገኛ ሁኔታ ውስጥ እንደገባች ታውቃለች አልኩኝ። አስተናገድኳትና ሄደች። ከዚያም ከመጀመሪያ አመጣጧ በኋላ ያለምንም ግንኙነት አመጣጧ መደበኛ ሆነ። አመጣጧም ሁልጊዜ በአንድ በተወሰነ ሰዓት መሆኑን ተገነዘብኩት። ከዚያም ደቂቃ ወደፊት ወይም ወደ ኋላ አትልም ነበር። በምትጎበኘኝ ጊዜ ወደ ሌጎስ ባርቢች ወይም ወደ ፓራማውንት ሆቴል ወይም ደግሞ ወደ አምባሳደር ሆቴል እወስዳት ነበር። ይህ ሁሉ የሚሆነው ግን እስካሁን ስሟን ሳትነግረኝ ነበር። እኔም ምንም ልጨነቅበት አልፈለኩም፣ ምክንያቱም ሴት አትንካ ተብሎ ተነግሮኛልና ነው። ግንኙነታችን ከዚህ በላይ ሊቀጥል እንደማይችልም አውቃለሁ። በድንገት ጉብኝቷን ወደ ማታ ቀየረችው። ከምትመጣባቸው ቀናቶች ውስጥ በአንዱ እንዲህ ብላ ተናገረች።
አሁን ተራህን ደግሞ እኔን ልትጎበኘኝ ጊዜው ነው።
ይህንንም አለችኝና አንድ ምሽት አብረን ቆይተን ጠዋት በ2 ሰዓት አውቶቡስ ተሳፍረን ሄድን። ነጂውን ባርቢች ስንደርስ አቁምልን አለችው። አውቶቡሱ ሲቆም የት ነው የምንሄደው አልኳት። እርሷም
አትጨነቅ፣ ቤቴን ልታየው ነው
አለችኝና ወደ ወንዙ ዳር ወሰደችኝ። ከዚያም እንደ ቀበቶ አይነት ነገር ተጠቅማ ሁለታችንን አሰረች። ወዲያውም ኃይል መጣና ከኋላችን ወደ ባህሩ ውስጥ ገፋን። በውሃው ላይ የበረርን ቀጥታ ወደ ውቅያኖሱ ሄድን። አድማጮቼ ሆይ፣ ይህ ሁሉ የሚሆነው በስጋዊ ሰውነቴ ነበር። አንድ ቦታ ስንደርስ ወደ የውሃው ስር ጠለቅን። እጅግም እስኪገርመኝ ድረስ ጉዟችን እንደ ኃይለኛ ፈጣን ባቡር ነበር። ወደ አንድ ብዙ ሰዎች ወዳሉበትና በጣም ስራ ወደሚበዛበት ከተማ ደረስን። የመናፍስቱ ዓለም። እንደ ሳይንስ ላብራቶሪ አይነት የተለያዩ የሳይንስ መሳሪያዎችን፣ ስነ ጽሁፎችን፣ ሙዚቃዎችን እያመረቱ የሚያወጡ ላብራቶሪዎችን አየሁ። ከከተማው በስተጀርባም በጣም የሚያማምሩ ወንዶችና ሴቶች ልጆችን አየሁ። ሽማግሌ የለበትም ነበር። እርሷም ከእነርሱ ጋር አስተዋወቀችኝ። እነርሱም እንኳን ደህና መጣህ አሉኝ። ከዚያ በኋላ ጨለማው ክፍል ወደ ተባለው የማድረቅና የማሸግ ስራዎች ወደሚሰሩበት ክፍል ወሰደችኝ። ቀጥሎም ወደ ዋናው ማምረቻ ክፍልና ግምጃ ቤት ከወሰደችኝ በኋላ ወደ ግል መኖሪያዋ ቤት ተመለስን። እዚያም አስቀመጠችኝና እንደዚህ አለችኝ።
እኔ የጠረፏ ንግስት ነኝ። ካንተ ጋር ለመስራት በጣም ፈልጋለሁ። ሀብት እሰጥሃለሁ። ሌሎችም ከእርሱ ጋር የሚሄዱ ነገሮችን እሰጥሃለሁ። ጥበቃና አስፈላጊውን ነገር በሙሉ አደርግልሃለሁ። እንዲሁም ሕይወትህን የሚመራህን መልአክ እሰጥሃለሁ
አለችኝና ቁልፍ ጫን አደረገችና በትሪ ውስጥ የሰው ስጋ ተቆራርጦ መጣ። ከዚያም አብረን በላን። እባብም እንዲመጣ አዘዘችና ከመጣ በኋላ
ዋጠው
አለችኝ። አልቻልኩም። አስገደደችኝ። ነገር ግን አልቻልኩም። እንዴት አድርጌ በሕይወቱ ያለ እባብ መዋጥ እችላለሁ? ከዚያ ግን ኃይሏን ተጠቀመችና ልውጠው ቻልኩ። እነዚህ ሶስት ቃል ኪዳኖች ለሚከተሉት ነገሮች ይጠቅሙኛል።
የሰው ስጋና ደም፣ እባብና ሰይጣናዊ መልአክ ሁልጊዜ ምንም ምስጢር እንዳይገለጥብኝ ይጠብቁኝ ነበር። የሰይጣኑ መልአክ እኔን ስርዓት እንዲያስጠብቀኝ ኃይል ተሰጥቶታል። በምድር ላይ በምሆንበት ጊዜ በፈለግኩት ሰዓት ከባህር ምግብ እንዲያመጣልኝ ላዘው እችል ነበር። ሁልጊዜ ልታዘዝለት ቃል ገባሁኝ። ከዚህ ቃል ኪዳን በኋላ ወደ ሌላው የውቅያኖስ ክፍል ወሰደችኝ። አሁንም ወደ አንድ ደሴት ደረስን። እዚያም ዛፎች ነበሩ። እነዚያም ዛፎች እያንዳንዳቸው የተለያዩ ስራ ነበሯቸው። የእነርሱም ስራ እንደሚከተለው ነው። መርዝ ለመስራት የሚያገለግል ዛፍ፣ ለመግደል የሚያገለግል ዛፍ፣ ለማናደድ ወይም ለማበሳጨት የሚያገለግል ዛፍና ለመፈወስ የሚያገለግል ዛፍ ነበሩ። ማንኛውንም የባህር እንስሳ አይነት ተመስዬ ማለትም ጉማሬ፣ እባብና አዞ ወዘተ ተመስዬ ራሴን ለውጬ መሆን እንድችል ኃይል ከሰጠችኝ በኋላ ተሰወረች። እዚያም በባህር ውስጥ ሳምንት ከቆየሁ በኋላ በሰጠችኝ ኃይል አዞ ሆኜ ወደ መሬት ወጣሁ። ከምድር በታች ያሉ ላቦራቶሪዎች። በሌጎስ ከተማ ለሳምንት ያህል ከቆየሁኝ በኋላ ወደ ባህር ተመለስኩኝ። እዚያም ለ2 ወራት ቆየሁ። ምን እንደሚሰራ ለማየት ወደ ሳይንስ ላቦራቶሪዎች ሄድኩኝ። ሳይንቲስቶችና የስነ አእምሮ አዋቂዎች በትጋት ሲሰሩ አየሁ። የእነዚህ ሳይንቲስቶች ስራ በጣም ውበት ያላቸውን አንጸባራቂ ነገሮችና እንደ መኪና ያሉ ነገሮችን፣ እጅግ ዘመናዊ የሆኑ የጦር መሳሪያዎችን ማውጣትና የዚህን ዓለም ምስጢር ማወቅ ነበር። ቢቻላቸውም ይህቺ ዓለም የቆመችበትን ምሰሶ ለማወቅ ሁሉ ይጥራሉ። ነገር ግን እግዚአብሔር ይመስገን ይህን የሚያውቅ እግዚአብሔር ብቻ ነው። ወደ ንድፍ ማውጫው ክፍል ሄድኩ። እዚያም የተለያዩ ጨርቆች፣ ሽቶዎች፣ የተለያዩ ለሴቶች የሚያገለግሉ እንደ ጥፍር ቀለም፣ የከንፈር ቀለም፣ የፊት ቅባት እንዲሁም ይህንን የመሳሰሉትን ነገሮችን አየሁ። እነዚህ ነገሮች ሁሉ እንደ አጥቢያ ኮከብ ወይም ሉሲፈር እቅድ የወንዶችን አስተሳሰብ ከኃያሉ እግዚአብሔር ለመለየት ነው። ሌላም የኤሌክትሮኒክስ፣ የኮምፒውተሮችና የደውሎችን ንድፍ አየሁ። ከዚያ በተጨማሪ ደግሞ በዓለም ላይ አንድ አዲስ ክርስቲያን ጌታን ሲያገኝ በየት ስፍራ እንደሆነ የሚያውቁበት ቴሌቪዥንን አየሁ። በዚያም ቴሌቪዥን ውስጥ ማን ወደ ቤተ ክርስቲያን ሂያጅ ብቻ እንደሆነና ማን እውነተኛ ለውጥ ያገኘ ክርስቲያን እንደሆነም ተለይቶ የሚታወቅበት ነው። ከዚያም በኋላ ከላቦራቶሪዎቹ ወደ ጨለማውና ወደ ማድረቂያው ክፍል ሄድኩኝ። ጨለማው ክፍል ማንኛውም እንቢተኛ ወይም የማይታዘዝ አባል የሚገደልበት ስፍራ ነው። ሊገደሉም መጀመሪያ ደሙን በመምጠጥ ካደረቁት በኋላ ሞተር ክፍል ለሚሰራው ሰው ይሰጠዋል። እርሱም የተቀበለውን የእርሱን ወይም የእርሷን ሰውነት ይፈጨውና ዱቄት ወደ ማከማቻ ክፍል ውስጥ ይልካል። በማከማቻውም ክፍል እየታሸገ ይቀመጥና ለባህል መድኃኒቶች መድኃኒት ለመውሰድ ሲመጡ ይሰጣቸዋል። በዚህ ስፍራ አሁንም በቃል ለመግለጽ የሚያስቸግሩኝን ሌሎች ነገሮች ነበሩ። ታዲያ ይህ ሁሉ ኃይል እያለኝ ሉሲፈርን ለማግኘት አሁንም ገና ብቁ አልነበርኩም። የክፋት መንግስት። ሌባው ሊሰርቅና ሊያርድ ሊያጠፋ እንጂ ስለሌላ አይመጣም። እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ። ዮሐንስ ወንጌል ምዕራፍ 10 ቁጥር 10። ወደ ሌጎስ ከተመለስኩ በኋላ ስራዬን ቀጠልኩ። 2 ሳምንት ቆይቼ ወደ ባህሩ ሄድኩኝ። የጠፈሯ ንግስት የመጀመሪያ ተግባር ብላ የጠራችውን ማከናወን ያለብኝን ስራ ሰጠችኝ። ወደ አደግኩባት መንደር ተመልሼ በጣም የታወቀውንና ኃይለኛ የነበረውን የባህል ዶክተር ይኸውም አጎቴን እንድገድለው አዘዘችኝ።
ስለዚህም ምክንያት ስትሰጠኝ ለቤተሰቦቼ ሞት ተጠያቂው እንደሷ አባባል እሱ በመሆኑ ነበር። እሺ ብዬ በመታዘዝ ወደ ስፍራው ሄድኩኝ። ነገር ግን ከዚያ በፊት ገድዬ ስለማላውቅ መድኃኒቶቹን ከአበላሸሁና ኃይል ካሳጣው በኋላ ተመለስኩኝ። በዚህ ምክንያት እስከ ዛሬ ድረስ እሱ ጋር ሰዎች እየመጡ አይታከሙም። ስለ ተልእኮዬ ሪፖርት ሳቀርብላት እጅግ አድርጋ ተቆጣች። እንደዚህም አለችኝ።
እኔን ያለመታዘዝ ውጤቱ ሞት ነበር። ነገር ግን በጣም ስለምወድህ እንደገና ሌላ ስራ እሰጥሃለሁ። አሁንም እዚያው ተመልሰህ ሁለት ሽማግሌዎችን እነዚህን ቤተሰቦችን ለመግደል አጎትህን የረዱ ስለሆኑ ሄደህ ግደላቸው
አለችኝ። ይህን ስላልታዘዝኳት ቅጣት ይሁን አይሁን አላውቅም። ነገር ግን ታዘዝኩና ሄጄ ልገላቸው ቻልኩ። ደማቸውንም ወደ እርሷ ዘንድ ላኩት። ከዚያም ከመጀመሪያ ጊት በኋላ በውስጥ ያሉት ኃይላት ራሳቸውን ይገልጹ ጀመር። ለምሳሌ አንዲት ለጓደኝነት ጠይቂያት የተቃወመችኝን ልጃገረድ መልኳን ማበላሸት እችላለሁ። ሌሎችንም የመሳሰሉትን ነገሮችን ሁሉ መፈጸም እችል ነበር። ከሰይጣን ወይም ከሉሲፈር ጋር ተገናኘሁ። ቀጥሎ ወደ ሌጎስ ተመለስኩኝ። አንድ ቀን ኒና ተብላ የምትጠራ ልጃገረድ መጣች። የኒና ቤተሰቦች ከአንባራ ግዛት ሲሆኑ እርሷም በጣም ቆንጆ ልጃገረድ ስትሆን ነገር ግን ኑሮዋ በባህር ውስጥ ማለትም ከባህር በታች ባለው የመናፍስት ዓለም ነው። እርሷም የጠረፏ ንግሥት ታታሪ አገልጋይ ስትሆን እጅግ ክፉ የነበረች ሴት ናት። ክርስቲያኖችንም ከልቧ የጠላችና እንደዚሁም ደግሞ እስከ መጨረሻው ለማጥፋት ደረጃ ለመሄድ የተዘጋጀች ነበረች። መጀመሪያ የተተዋወቅኳትም ወደ ባህር መጀመሪያ ሄጄ በነበረበት ጊዜ ነበር። ኒና ወደ እኔ ዘንድ የመጣችው ከጠረፏ ንግሥት ተልካ ነበር። ቶሎ ብለንም ሄድን። እዚያም ስንደርስ ከአጥቢያ ኮከብ ከሉሲፈር ጋር ስብሰባ ሊኖረን እንደሆነ አወቅኩ። በዚህ ስብሰባ ላይ የሚከተሉትን መመሪያዎች ሉሲፈር ሰጠን። የማያምኑ የእርሱ በመሆናቸው እነርሱን ሳይሆን የሚያምኑትን ብቻ እንድንዋጋ ሲነግረን ከመካከላችን አንዱ ለምንድን ነው ብሎ ጠየቀው። እርሱም ሲመልስ ማንም ክርስቲያን ወደዚያ ስፍራ እንዳይገባ ስለማይፈለግ እንደሆነ መለሰልን። ሰይጣን እግዚአብሔር በትዕቢት ምክንያት ከዚያ ቦታ እንዳስወጣው መንግስተ ሰማያትን በስም አይጠራው፣ እንዲያው ብቻ ያ ቦታ ነው የሚለው። በተጨማሪም ደግሞ ማንንም ፈሪሳዊ የአምልኮ መልክ ያላቸውን ኃይሉን ግን የካዱትን እንዳንዋጋ አዘዘን። ምክንያቱም እነዚህ እንደኔ ናቸው አለን። ንግግሩን በመቀጠል መዋጋት ያለብን እውነተኛ ክርስቲያኖችን ብቻ ነው አለ። ጊዜውም የቀረበ በመሆኑ ማንም ክርስቲያን ወደዚያ ስፍራ እንዳይገባ ከምንም ጊዜ በበለጠ እንድንዋጋ ነገረን። አሁንም አንዱ ከመካከላችን እንዲህ አለ። እግዚአብሔር የሰው ልጆች ለማዳን አንድ ሰው እንደላከ እንሰማለን አለው። ሰይጣንም ማን ነው እሱ አለ። አንዱም አባል ኢየሱስ ነው ብሎ መለሰ። በዚህ ጊዜ ሁላችንን እጅግ እስኪያስደንቀን ድረስ አጥቢያ ኮከብ ወይም ሉሲፈር ከወንበሩ ላይ ከተቀመጠበት ወደቀ። በሰውየውም ላይ በመጮህ ሁለተኛ ያንን ስም በሕይወት ለመኖር ከፈለክ በምንም የኛ ስብሰባ ላይ እንዳትጠራው አለው። እውነት ነው። በኢየሱስ ክርስቶስ ስም ጉልበት ሁሉ ይንበረከካል፣ ሉሲፈርም ጭምር። ከዚህ በኋላ ግን ሉሲፈር አጽናናን። ስለ ክርስቲያኖችም እንዳንጨነቅ ነገረን። እርሱ በቅርብ መጥቶ ዓለምን እንደሚገዛና እኛን መልእክተኞችንም መልካምን ስፍራ እንደሚሰጠን ከዓለም ጋር ያለን ጭንቃችን እንደሚያበቃ ገዢዎችም እንደሚያደርገን ነገረን። ንግግሩንም በመቀጠል የሰው ልጅ የሚያንጸባርቁና ሐሰተኛ ነገሮችን እንደመውደዱ መጠን እነዚህን ነገሮች እያመረትን በማውጣት የሰው ልጅ ለእግዚአብሔር ለአምላኩ ጊዜ እንዳይኖረው ቤተክርስቲያንንም በሚከተሉት ነገሮች እንደሚያጠፋ ገለጸልን። አንደኛው በገንዘብ፣ ሁለተኛም በሀብት፣ ሶስተኛም በሴቶች ነው።
ከዚህ ንግግር በኋላ ስብሰባውን በተነው። ይህ ነበር እንግዲህ የመጀመሪያው ከሉሲፈር ጋር የነበረኝ ግንኙነቴ። ከዚህ በኋላ ግን ብዙ ሌሎች ስብሰባዎችን አድርገናል። ስንወጣም የጠረፏ ንግሥት ወደ ቤቷ ጋበዘችኝ። እዚያም የሰው አመድ ከሌሎች ነገሮች ጋር በመደባለቅ በእግሮቼ አጥንት ውስጥ ጨመረች። እነዚህ ነገሮች እያንዳንዳቸው የራሳቸው ስራ አላቸው። በጣቴ ውስጥ የሚገኘው ድንጋይ ማንም ስለኔ የሚያስበውን እንዳውቅበት የሚረዳኝ ሲሆን፣ በቀኝ እጄ ውስጥ ያለው ደግሞ ማንኛውንም ነገር እንዳጠፋ ኃይል የሚሰጠኝ ነበር። በእግሮቼ ውስጥ የነበሩት ደግሞ በጣም ጠንካራና አደገኛ እንድሆን የሚያደርጉኝ ከመሆናቸውም ሌላ ወደ ሴት፣ ወደ አውሬ፣ ወደ ድመት፣ ወደ ወፍ እንድቀያየር የሚረዱኝ ነበሩ። ወደ ላብራቶሪዎችም ወሰደችኝና ቴሌስኮፕ፣ ቴሌቪዥን፣ ቪዲዮ ሰጠችኝ። እነዚህ ተራ ዕቃዎች አልነበሩም። እነዚህ ማን ወደ ቤተ ክርስቲያን ሂያጅ ብቻ እንደሆነና ማን አዲስ ክርስቲያን እንደሆነ በቤተ ክርስቲያን ውስጥ ያለውን ነገር ለይተን ልናውቅ የምንችልበት ነገሮች ነበሩ። በመጨረሻም አብረውኝ የሚሰሩ 16 ልጃገረዶች ሰጠችኝ። ከእነርሱም መካከል ኒና አንዷ ነበረች። እንግዲህ እነዚህን ሁሉ ስጦታዎችን ከመታጠቅ ይዤ ወደ ሌጎስ ተመለስኩኝ። ሰይጣን መልእክተኛ መሆን። በልቤ ውስጥ ምንም የሰው ስሜት ወይም ርኅራሄ አልነበረኝም። በስራ ላይ ተሰማራሁና ወዲያውኑ አምስት ባለ ሁለት ፎቅ ቤቶች ደመሰስኩኝ። በሙሉ ይዘው ከነበሩት ነዋሪዎቻቸው ጋር ሰጠሙ። ይህም የሆነው በ1982 ዓመተ ምህረት እንደ አውሮፓውያን አቆጣጠር በነሐሴ ወር በሌጎስ ከተማ ነበር። ኮንትራክተሩ ወይም የህንጻው አሰሪ ጥሩ መሰረት አልጣለም በመባል ኃላፊነቱ በእርሱ ላይ ሆኖ ብዙ ገንዘብ ከፈለ። ዛሬ በዓለም ላይ ያሉት ጥፋቶች በሙሉ ሰው ሰራሽ አይደሉም። የዲያብሎስ ስራ መስረቅ፣ መግደልና ማጥፋት ነው። ደግሜ እላለሁ፣ ሰይጣን ምንም ነጻ ስጦታ የለውም። በመንገድና በመሳሰሉት አደጋዎች ለመፍጠር ወጣሁኝ። አንድ ልነግራችሁ የምፈልገው ያጋጠመኝ ነገር ስለ አንድ አዲስ ክርስቲያን ስለ ደህንነቱና ስለ ነጻ መውጣቱ ይመሰክር ስለነበረው ነው። ይህ ክርስቲያን በመናፍስቱ ዓለም በዚህ ስራ ብዙ ጉዳትን ያስከተለብን ነበር። ስለዚህም በዓላማዬ ውስጥ አስገባሁት። አንድ ቀን በጣም ምቹ በሆነ አውቶቡስ ወደ ሌጎስ ይጓዝ ነበር። የሚሄደው ምስክርነት በመስጠት ቀጠሮ አድርጎ ነበር። አውቶቡሱ በከፍተኛ ፍጥነት ላይ ስለነበረ ከመንገድ እንዲወጣ አደረግኩት። እርሱም ሄዶ ከአንድ ዛፍ ጋር ተጋጨ። ሁሉም ተሳፋሪዎች ሲሞቱ ይህ አዲስ የተለወጠው ክርስቲያን ብቻ ተረፈ። አዳዳኑም ተአምራዊ ነበር። ምክንያቱም የወጣው በዕቃ መጫኛ በኩል ነበር። ሲወጣም እኔ ድኛለሁ፣ እኔ ድኛለሁ እያለ ነበር። ምስክርነቱን እንዳይሰጥ ሞከርን፣ ነገር ግን ዓላማችን ከሸፈ። በቴሌቪዥን ውስጥ አዲስ የተለወጠን ክርስቲያን እናውቅበታለን። ስለዚህም አጥብቀን ወደ ኋላ እንዲመለስ እስከ መጨረሻው በመከታተል እንታገለዋለን። እስከ 6 ወር ድረስ ካልተሳካልን ያንን እናቆምና ወደ ስራውና ወደ ኑሮው ማሰናከል ደግሞ እንገባለን። ለምሳሌ እሷ ወይም እሱ በሚሰሩበት ስፍራ ከአለቃው በኩል ሁከት እንፈጥርበታለን። ቢቻልም ከስራ እንዲያባርረው እናደርጋለን። በዚህ ሁሉ ውስጥ ጸንቶ ከቆመ ግን እንተወዋለን። ነገር ግን ወደ ኋላ ከተመለሰ ዳግመኛ ለንስሐ ጊዜ እንዳይኖረው ወዲያውኑ እንገድለዋለን። ሉሲፈር እንኳን በስራ እጅግ እስኪኮራብኝና የጠንቋዮች አለቃ እስኪያደርገኝ ድረስ ብዙ ሕይወትን አጠፋሁ። አለቃ ከሆንኩኝ በኋላ ስብሰባ አደረግን። ይህንን ስብሰባ የተካፈልነው እንደ ወፎች፣ እንደ ድመቶችና እንደ እባቦች ሆነን ነበር። እነዚህ ፍጥረታት ለሚከተሉት ነገሮች የሚጠቅሙ ናቸው። ለመናፍስት ጠሪዎች ወደ ወፎች መቀየር የበለጠ አደገኛ ያደርጋቸዋል። ለጠንቋዮች ወደ ድመት መቀየር መናፍስትንና ሰዎችን ለማነጋገር ይጠቅማቸዋል። ወደ አይጦች መቀየር ለጠንቋዮች ወደ አንድ ሰው ቤት በቀላሉ እንዲገቡ፣ ከዚያም ወደ ጥላ እንዲቀየሩ፣ በመጨረሻም ወደ ሰው እንዲቀየሩና የሰውን ደም እንዲመጡ ይጠቅማቸዋል። በዚህ ስብሰባ የነበረን አጀንዳ አንድ ብቻ ነበር። እርሱም ክርስቲያኖች የሚል ሲሆን በ1983 እንደ አውሮፓውያን አቆጣጠር የአፍሪካ ጠንቋዮችን ስብሰባ በቤኒን ከተማ ለማድረግ አቅደን ተለያየን። ይህንንም በየዕለቱ በሚወጣ ጋዜጣችን በሕዝብ መገናኞች አወጣነው። በእርግጥ ሁሉም ነገር በደንብ የታቀደና ምንም የሚያሰናክሉ ሁኔታዎች ያልነበሩት ነበር።
ይሁን እንጂ በድንገት የናይጄሪያ ክርስቲያኖች አምላካቸውን በማመስገን ጸሎት ጀመሩ። በዚያን ጊዜ እቅዳችን በሙሉ ፈራረሰ። የእቅዳችን መፈራረስ ብቻ አልነበረም፣ ነገር ግን በጨለማው ግዛት ውስጥ ከፍተኛ ሁከት ተፈጠረ። በመሆኑም የጠንቋዮቹ ስብሰባ በናይጄሪያ ሊካሄድ አልቻለም። ክርስቲያኖች ልብ እንዲሉት የሚገባ ነገር ኃያሉን አምላክ በእውነት ከልብ ማመስገን በሚጀምሩበት ጊዜ በአየርም ሆነ በባህር የሚገኙ የጨለማ ግዛት ኃይላት በሙሉ በችግርና በመናወጥ ውስጥ እንደሚገቡና መልእክተኞችም በሙሉ ማረፊያ ስፍራ እንደሚያጡ ሊረዱት ይገባል። ክርስቲያኖች እግዚአብሔር የሰጣቸውን ኃይልና ስልጣን ቢያውቁት ኖሮ የዓለምን ሕዝብ ሁኔታ ይቆጣጠሩት ነበር። የዓለምን ሕዝብ ለማዳን የሚችሉ ክርስቲያኖች ብቻ ናቸው። ቆይቶ ግን በደቡብ አፍሪካ ካደረግነው ከመጀመሪያው የስብሰባ ውድቅት በኋላ ወደ ባህር ተጠራሁኝ። እዚያም ስደርስ ከዚያች ጊዜ ጀምሮ ኑሮዬ በባህር ብቻ እንደሚሆንና ወደ ምድር ለአንዳንድ አስቸጋሪ ስራዎች ብቻ እንደሚሄድ ተነገረኝ። አዲስ ስራም ተሰጠኝ። ይህም ስራ ለባህል መድኃኒቶች ወይም ዶክተሮች መድኃኒትን መፍጠርና የመቆጣጠሪያው ክፍል ኃላፊ በመሆን ስጦታዎችን መላክ፣ ማለትም የነጭ ጨርቅ ቀሚስ፣ ቤተክርስቲያኖችን ወይም የጸሎት ቤቶችን መክፈትና መካኖችን ልጅ መስጠት፣ ሱቆችን መክፈትና በሚያስፈልጉት ዕቃዎች መሟላት፣ ልጆችንና ገንዘብን መስጠት ሲሆኑ እነዚህም እያንዳንዳቸው ደግሞ ከዚህ በታች በየተራ ገልጽላችኋለሁ። አንደኛ፣ የነጭ ጨርቅ ቀሚስ ቤተ ጸሎት። አንድ ሰው የጸሎት ቤት እንዲከፍትና ፈውሶችን ማድረግ እንዲችል ፈልጎ ወደኛ ሲመጣ የሚከተሉትን ሁኔታዎች እንዲያሟላ ይደረጋል። አንደኛ፣ በየዓመቱ አንድ ወይም ሁለት ነፍሶችን ሊሰጠን ይስማማል። ሁለተኛ፣ በጸሎት ቤት ውስጥ በሚሰራው ስራ አንድ ደረጃ ላይ ሲደርስ ወደኛ ህብረተሰብ እንዲገባ ይደረጋል። ሶስተኛ ደግሞ ማንም አባል ወደ ጸሎት ክፍል ሲመጣ ጫማ እንዲያደርግ የማይፈቀድለት ይሆናል። እነዚህን ሁኔታዎችን ሲቀበል የሚከተሉትን ነገሮች በማሰሮ ውስጥ ተደርጎ ይሰጡታል። ነጫጭ ጠጠሮች፣ የሰው አጽሞች፣ የሰው ደምና የባህል መድኃኒቶች ናቸው። ይህንን ማሰሮ በውስጡ ካሉት ነገሮች ጋር በሙሉ በቤተ ጸሎቱ ፊት ለፊት እንዲቀብረውና መስቀሉ ብቻ እንዲታይ ነገር ግን ማሰሮ እንዳይታይ በመጠንቀቅ በላዩ ላይ መስቀል እንዲተከል ይደረጋል። ሙላት መናፍስት ሳያቋርጡ የተለያየ ውሃ በዚያ መሙላት እንዲቀጥሉ እንዲዘጋጅ ይደረጋል። ይህ ውሃ ቅዱስ ውሃ እያሉ ሲጠሩት የምትሰሙት ጠበል የሚባለው ነው። ብዙ ሰዎች በክፉ መንፈስ በሚጨነቁበት ጊዜ ወደ እነዚያ ነቢያቶች ወይም ቄሶች እንዲያወጡላቸው ይሄዳሉ። እውነቱ ግን ተጨማሪ አጋንንቶችን በእነርሱ ውስጥ መጨመር ነው። ዲያብሎስ ዲያብሎስን አያስወጣውምና ነው። ቄሶቹ የሚሰሩት ስራ ለአባሉ መጸለይና ለእርሷ ወይም ለእርሱ በቤት ውስጥ እንዲያስቀምጠው ቀይ ጨርቅ መስጠት ሲሆን ሁልጊዜ ሲጸልይም ሻማዎችን በማንደድ ዕጣኖችን በማጨስ እንዲጠቀም ግለሰቡን መምከር ነው። በዚህም ድርጊት ሰውየው ወደ ቤቱ እኛን ይጠራናል። አንዳንድ ጊዜ አባሉ ፍየልና የመሳሰሉትን ለመስዋዕት እንዲያቀርብ ይደረጋል። እነዚህ መስዋዕቶች የሚደረጉት ሰውየውን መተን እንድናድነው ለኛ ነው። ቄሱ የመፈወስ ወይም የማዳን ኃይል ግን የለውም። ያው መካንን ማስወለድ ነው። አንዲት ሴት ልጅ እንድታገኝ ማህፀኗን እንድንከፍትላትና ፍሬ እንዲኖራት ወይም ለመጸነስ ፈልጋ ወደኛ ዘንድ ለእርዳታ ስትመጣ እነዚህ ሁኔታዎችን እንድትፈጽም ይደረጋል። ይኸውም ሴትየዋ የምትጸንስበት ወር እኛ የመረጥነው ወር ብቻ እንዲሆን ይሆናል። ምክንያቱም እንደነዚህ አይነት ሰዎች የሚወልዷቸው ልጆች በሙሉ በኋላ ረጅም እድሜ ሳይኖራቸው የሚሞቱበትን ወር ስለምንመርጥ ነው። ያለበለዚያ ግን በሌሎች ወራት የሚጸነሱ ከሆነ ልጆቹ ሊኖሩ ይችላሉና ነው። ይህንን ከተቀበለች ሌሎችን ሰዎች በዚህ ሁኔታ መጸነስ እንዲወዱ የሚያደርግ መድኃኒት ይሰጣታል። በእነዚህ አይነት ሁኔታ የጸነሱ ሰዎች ዛሬ በአንቲቪያ፣ በሌጎስ እና በመሳሰሉ ስፍራዎች ይገኛሉ። ለእንደነዚህ አይነት እርጉዞች ጫማ አይፈቀድላቸው።
ሶስተኛው የውሸት ሱቅ ነው። አንድ ሰው ይህንን ነገር አስመልክቶ ለእርዳታ ወደኛ ሲመጣ ምንም አይነት ሴት እንዳትነካው በማስጠንቀቅ ቀለበት ይሰጠዋል። የኛም አባል ለመሆን እንዲስማማ ይደረጋል። እነዚህን ሁኔታዎችን ለማሟላት ፈቃደኛ ከሆነ ሱቁ እጅግ ዘመናዊና ግሩም በሆኑ ዕቃዎች እንዲሞሉለት ይደረጋል። አራተኛው ደግሞ ህፃናትን መስጠት ነው። አንዲት መካን ሴት ወደ ባህል